بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رسول الله صلى الله عليه وسلم. سورة الانفطار. ዛሬ የምንመለከተው ሱረቱል ኢንፊጣር ነው። ያኔ በኢንፊጣር ላይ ያሉትን አንዳንድ ምክሮችንና ሌሎችንም ነገሮች እንመለከታለን ማለት ነው። ሱረቱል ኢንፊጣር ወሂየ መኪየቱ፣ መካ ከወረዱ ወይም በመካው ዘመን ላይ ከወረዱ ሱራዎች ነው ኢንፊጣር። ዩቃሉ አነሃ ነዘለት ባዕደ ናዚዓት፣ ከናዚዓት በኋላ እንደወረደ ይናገራሉ ኢብነ ከሲር ረሒመሁላህ። ሌላው ከናዚዓት እንደ ሙቀዲማ ወይም ደግሞ እንደ ኢንፊጣር ማለት ነው ለሙቀዲማነት የሚነሳው ቡኻሪና ሙስሊም እንዲሁም ሌሎች ካወሯቸው፣ ነሳኢ በአሳራነት ከሚያወራቸው ሐዲሶች ውስጥ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝን ከዚህ በፊትም ደጋግመነዋል። መዲና ዳርቻ ላይ ካለ አንድ መስጂድ ላይ እንዲያሰግድ ፈቅደውለት ረሱል ሰለላሁ ዐለይሂ ወሰለም ከሳቸው ጋር ሰግዶ ሄዶ የራሱን ደግሞ ሰዎች ያሰግድ ነበር ሙዓዝ ማለት ነው። ታዲያ እዛ ቦታ ላይ ረጅም ይቀራና ረጅም እየቀራ ሰዎች ረጅም ቀራህብን ብለው ለረሱል ወቀሱት። ለረሱል መጥተው ወቀሱት። እኛ ገበሬዎች ነን፣ ቀን ሙሉ ቆመን ነው የምንውለው። ሙዓዝ ግን እየመጣ በጣም አንተ ጋር ኢሻ ሰግዶ ይመጣና እኛንም በጣም ለብዙ ሰዓት ያቆመናል ብለው ከሰሱት። ረሱል ሰለላሁ ዐለይሂ ወሰለም ሙዓዝን ጠርተው ፈገዲበ ዐለይሂ ገደበን፣ በጣም ከባድ ቁጣ ተቆጡት ሙዓዝን። አፈታኑን አንተ ያ ሙዓዝ አሉ። ሙዓዝ ሆይ አንተ ሰዎችን ትፈትናለህ፣ እየፈተንካቸው እንዴት እንዲህ አድርገህ ደክሞናል እያሉ እንዴት ነው እንደዚህ አርዝመህ የምትቀራባቸው ብለው በጣም ተቆጥተው አመላከቱት ሙዓዝን። ምን ብለው? እነ ሰቢሕ እስመ ረቢከ አልአዕላ፣ እንዲሁም ደግሞ እነ ወሸምሲ፣ እነ እንፊጣር ያኒ ኢዘ ሰማኡ እንፈጠረት፣ ሌሎችም እነዚህ የጠፉብህ ኢሻ ላይ እነዚህን አትቀራም። ለምን ሰዎቹ በድካም ላይ ውለናል እያሉ እንዴት አንተ ይሄን ታደርጋለህ? እንግዲህ ያው ይሄ እንደሚታወቀው በርካታ አይነት ተፍሲሮች ተሰጥተውታል። ረሱል ይሄን ይበሉ እንጂ ለሙዓዝ በሳቸው መስጊድ ላይ ያው እንደሚታወቀው ብዙ ጊዜ ተገኝቷል። ጡርን ሙሉ የቀሩበት መግሪብን ማለት ነው። ጡርን በሙሉ የቀሩበት ተገኝቷል። ወከዛሊከ ረጃጅም ነገሮች። ይሄ ግን በምን ላይ ነው የሚቆመው ይላሉ እነዚህ የነቢዩን ስራዎች አንድ ላይ ከሰበሰቡ በኋላ ዑለሞች ይሄ የሚወሰነው በሰዎቹ ፍቃድ ላይ ነው። በሰዎቹ በጀማዓው ፍቃድ ላይ ነው። ጀማዓው ቁርአን ማድመጥ እንፈልጋለን ከመግሪብም ሆነ ከኢሻ ከሱብሒ ሱብሂ ለይቶ ማለት ነው። ሱብሒ ላይ የታወቀው ረጅም መቅራት ነው። አጭር ቢቀራ ነው ጠያቂነት ጥያቄ የሚኖረው እንጂ ረጅም መቀራቱ እሱ ነው የተለመደው እንደሱና። ላኪን መግሪብና ኢሻ ላይ ሰዎች ድካም ላይ ነው ያለው፣ ትንሽ ነገር ብትቀራልን የሚል ነገር ከተስማሙ የተስማሙት ነው መሆን ያለበት። ይሄ በስምምነት መሆን አለበት ይላል። ፈሊዛሊከ الኢማም ينبغي أن يراعي ይላሉ፣ أن يراعي أحوال الجماعة የጀማዓውን ጉዳይ ይመልከት ይላሉ ኢማም ፉቃሃዎች። አንድ ኢማም የሆነ ሰው የኔ ጀማዓ ምን አይነት ነው፣ ምን አይነት ነው፣ ምን ላይ የሚውል ነው፣ በምን ያህል ፍላጎት ላይ ነው ያለው የሚለውን ይመልከት ይላሉ። ናም ይሄ እንግዲህ ወደ ሱራው ከመግባታችን በፊት ለሱራው ሙቀዲማ እንስጥ እንጂ ሱራው መጀመሪያ አካባቢ ላይ የሚያወራን ስለ ቂያማ ነው። የሰው ልጆች ቂያማ በተከሰተበት ጊዜ ከመልካምም ሆነ ከመጥፎ ስራቸው የሚያዩትን ነገር እስከዛሬ የሰሩትን ነገር የሚያገኙበት ቀን መሆኑንና ቂያማ ምን ያህል ከባድ እንደሆነና አላህ ሱብሓነሁ ወተዓላ ዓለም መፈጸሟን ዓለም ማብቃቷን ሲናገርና ሲያበስር ሊከሰቱ የሚችሉ ነገሮችን እነዚህ አሽራጥ ሰዓዕ የቂያማ ትልልቅ ምልክቶች የሚባሉ ነገሮች በተከሰቱበት ሰዓት የሚፈጠረውን ነገር ያነሳል። ፈሊዛሊከ ሰለፍ ካኑ የቁሉን ወመን አራዳ አን ያዕሪፈ አሕዋል አልቅያመቲ ፈልየቅረእ ሱረተ الشمس أو إذا الشمس كورت وكذلك إذا السماء انفطرت والواقعة ይላሉ። ስለ ቂያማ ማወቅ የፈለገ ሰው إذا الشمس كورت ይቅራ ይላሉ። وكذلك إذا السماء انفطرت እንዲሁም ዋቂዓን ይቅራ ይላሉ። የቂያማ ጉዳይ በጣም ተብራርቶባቸዋልና ምን እንደሚፈጠር ቂያማ ላይ አላህ የሚያነሳቸውን ነገሮች አንስቷል። ሄዶ ሄዶ وكذلك يروى عن بعض السلف ከሰለፎች ይወራል እዚህ ሱራ ላይ ማለት ነው። فسأل لبعضهم أو ለአንዳንዶቹ ጥያቄ ያቀርባል። ماذا لنا عند الله አላህ ዘንድ ምንድን ነው እንዱ ያለው ለእኛ ብሎ ይጠይቃል። ምንድን ነው የተዘጋጀልን ብሎ በሚጠይቅበት ሰዓት اعرض عملك على القرآن፣ እስኪ ቁርአን ላይ የምትሰራውን ስራ ከቁርአን ጋር አስተያይ ያለው ሙዓሊሙ ማለት ነው። የምትሰራውን ስራህን እስኪ ከቁርአን ጋር አስተያይ፣ አላህ ምን እንዳዘጋጀልህ ታገኛለህ። أين مكانه የት ነው የማገኘው ይህንን ስራዬን ከቁርአን ጋር የማስተያየው ብሎ ጠየቀው። ያ ሙዓሊም ምን ብሎ ጠቆመው ይላሉ። አላህ ስብሓነሁ ወተዓላ ለነዚያ ለአብራሮች إن الأبرار لفي نعيم وإن الفجار لفي جحيم ብሏል ብሎ አመላከተው። አላህ ዘንድ ያለልን ከሁለት አንድ ነው። إن الأبرار لفي نعيم፣ ወይ አብራር ሆነ ነዒም ውስጥ መኖር የጀነት ነዒም ውስጥ፣ ወይም ደግሞ ፉጃር ሆነ لفي جحيم የተቀጣጠለ እሳት ውስጥ መኖር ነው። أين رحمة الله ታዲያ ከዚህ አሁን ከሆነው ነገር የአላህ እዝነት የት ጋር ነው የሚገኘው ብለዋል። إن رحمة الله قريب من المحسنين አለው ይላሉ። የአላህ ራሕመት ለሁሉም አይደለም፣ ለበጎ ዋይ ነው ቅርብነቱ አለው። በጎ ለሚውሉ ሰዎች ነው የኔ ራሕመት ብሏል። እንደምታውቁት ቁርአን ላይ በርካታ ቦታ የእሱን ራሕመት ከምን ጋር አያይዟል አላህ? ከመልካም ሰሪዎች ጋር። إن رحمة الله قريب من المحسنين፣ ለማንም አይደለም የአላህ ራሕመት፣ ራሕመቴ በጣም የሰፋ ነው ሲል አላህ ስብሓነሁ ወተዓላ አኸራም ላይ ሲሆን ለእነዚያ ለባሮቹ ነው። እናም ከዚህ ሱራ እንግዲህ ብዙ የምንመከረው ነገር ይኖራል። ኢንሻአላህ ቀጥታ ወደ ሱራው እንመልከት።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انفطرت، وإذا الكواكب انتثرت، وإذا البحار فجرت، وإذا القبور بعثرت، علمت نفس ما قدمت وأخرت. يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك. كلا بل تكذبون بالدين، وإن عليكم لحافظين كراما كاتبين يعلمون ما تفعلون.
حسبك. إذا السماء انفطرت، يقول الله عز وجل إذا السماء انفطرت أي انشقت لهيبة الله وأمر الله። አላህ ባዘዛት ጊዜና ለአላህ ክብር ሰማይ በተሰነጠቀች ጊዜ አለ። ሰማይ በተሰነጠቀች ጊዜ አለ። የሰማይ መሰንጠቅ السماء منفطر به ብሏል። ሌላ ቦታም አላህ ሰማይ ይሄ አሁን ያለው አቅሟን አታ ማለት ነው የቅያም ቀን እንድትበታተን አላሁ ስብሓነሁ ወተዓላ ያዛል። ለአላህ ትእዛዝና ለአላህ ክብር የውመ ተሸቀቁ ሰማኡ ቢልገማም ወኑዚለ ልመላኢካ። ሌላ ቦታ አላህና መላኢካዎች በመጡ ጊዜ ትሸቀቅ ሰማይ ስንጥቅጥቅ ብላ ዛሬ ያላትን ኃይል አታ ወደ ታች ትወርዳለች። ይሄ እንግዲህ የቅያማ መቆሙን ማመላከቻው የመጀመሪያው ቅያማ ነው። ይሄ ሚን አሽራጥ ሳዓ አልኩብራ ትልቁ የቅያማ ምልክት የምንለው ነው። ሰማይ አቅሙን አጥቶ መውደቁ ስንጥቅጥቅ ማለቱ።
በዚያን ጊዜ ይለናል አላህ ወኢዘል ከዋኪቡ እንተሰረት፣ ወኢዘል ከዋኪቡ እንተሰረት አይ ተሳቀጠት፣ ብትንትን ብላ በወደቀች ጊዜ አለ ከዋክብት ሂነማ ተተሳቀጥ ሚነ ሰማ ከሰማይ ተበታትና በወደቀች ጊዜ አለ ከዋኪቦች አላህ ሱብሓነሁ ወተዓላ ዛሬ በሰማይ ተንጠልጥለው የሚገኙ እነዚህ ህዋ ላይ ያሉ ነገሮች ሁሉ አላህ ባቆማቸው ልክ ነው የቆሙት። አምሩ ሲመጣ ትእዛዙ ሲመጣ ሁሉም ይወድቃል። እንዲወድቅ ሲያዘው ያንን ነው የሚነግረን። ያ በሆነ ጊዜ ወኢዘል ቢሓሩ ፉጅረት አይ ፉጅረ ባዕዱሃ አላ ባዕድ፣ ባህሮች አለ ባህር አንዱን በአንዱ ላይ ሰንከፍተው አለ ያኒ ተኽተሊጡ ቢሓሩ ልአምላሒ ወቢሓሩ ልዓዝቢ፣ ጣፋጩ ባህርና ጨዋማው ድብልቅልቅ ይላል። ይሄ እንግዲህ ገደብ ነበረው። ዛሬ በየቦታው ጨዋማ ባህር አለ፣ በየቦታው የተለየ ባህር አለ። ላኪን ቱፈጀሩ ልቢሓር አይ ቱፍተሑ ባዕዱሃ ዐላ ባዕድ፣ አንዱም በአንዱ ላይ ይለቀዋል። አላህ ሲሰበስብ መሬትን እንግዲህ ከአንድ ቦታ የተቀመጠውን ወደ አንድ ቦታ ተኽተሊጥ ድብልቅልቅ የሚልበት ቀን አለ ይላል። ወከዛሊከ ቂለ ወኢዘል ቢሓሩ ፉጅረት ማለት አሉ አይ ዘሀበ ባሕሩሃ አው ማኡሃ፣ አላህ ባህርን ከባህር አደባልቆ ማለት ነው ሲያነሳው ጊዜ ውሃው እንደሚሄድ ለማመላከት ነው ይሉናል። እዚህ ጋር ይሄና ቀጣይም ያለው ነገር ማለት ነው። ወኢዘል ቁቡሩ ቡዕፊረት፣ ቀብሮች ቡዕፊረት ያኒ ረእሰን አላ አቂብ አሉ፣ ከጭንቅላት ወደ እግር ከእግር ወደ ጭንቅላት ግልብጥብጥ ሲሉ ቀብሮች አሉ። ለምን ሊቱልቂ ማ ፊሃ ሚነል መውታ፣ ውስጧ ያሉትን ሙታንን ለመጣል ቀብር ግልብጥብጥ ባለ ጊዜ አለ አላህ ቀብርም ይገለበጣል። ውስጡ ያለውን ሙታንንና የተለያዩ ነገሮችን ወደ ውጭ ለመጣል ኢዛ ዙልዚለት ልአርዱ ዝልዛለሃ ወአኽረጀት ልአርዱ አስቃለሃ እንዳለው አኽረጀት ልአርዱ አስቃለሃ ምድርም ክብዷን ትጥላለች አለ። የከበዳትን ውስጧ ያለውን ነገር ሁሉ ትተፋለች። ያንን ለማስታወስ ነው። በዚህን ቀን አለ እነዚህ አሁን እንግዲህ ከቅያማ ሶስት ነገሮችን ገለጸልን። ቅያማ ላይ ሊከሰቱ የሚችሉትን ሶስት ምልክቶችን፣ አንዱ የሰማይ መሰንጠቅ ነው፣ እዚህ ቦታ ላይ የተነገረ ነው። ሁለተኛው የከዋክብት ተበታትኖ መውደቅ ነው። ሶስተኛው የቀብሮች መገለባበጥ ነው። እነዚህ ሁሉ ቅያማ እንጂ ሌላ ጊዜ የሚሆኑ አይደለም። ሌላ ጊዜ የሚሆኑ አይደለም። ጥሩ በቅያማ ላይ የሚከሰቱ የመጀመሪያ ክስተቶች ናቸውና እንዲህ በሆነ ቀን ምን ይፈጠራል አለ። ዓሊመት ነፍሱማ ቀደመት ወአኸረት። ሀዛ ጀዋቡል ከላም። ይሄ የንግግራችን መልሱ ይሄ ነው። እንዲህ በሆነ ቀን ምን ይፈጠራል? ዓሊመት ነፍሱማ ቀደመት ወአኸረት። ነፍስ የዚያችን ዕለት ነው የምታውቀዋል። ምን ማ ቀደመት ወአኸረት ያሳለፈችውን መልካም ስራና መጥፎ ስራንና ወአኸረት የተወችውን ስሪ ተብላ ያልሰራችውን የተወችውን የሚገባት ያለት ነው። እስከዚያማ ዘንግታለች፣ እንደፈለገች ስትኖር ኖራለች። የማንኛውም ሰው ነፍስ መቼ ነው ትዝ የሚላት ያሳለፈችው? አላሁ ስብሓነሁ ወተዓላ ቀድሙ ሊአንፉሲኩም እያለ ነው። ያ አዩሃ ናሱ ተቁ ረበኩም ወልተንዙር ነፍሱን ማ ቀደመት ሊገድ እያለ ነው። እያንዳንዳችሁ የራሳችሁ ነፍስ ትመልከት ለነገ ያሳለፈችው፣ ለነገ ምን አስቀምጫለሁ፣ አኺራ ሄጄ የማገኘው ነገር ምን አስቀመጥ ብሎ ይመልከት እንዳለው አላህ እዚህ ጋር ምን ይላል? ዓሊመት ነፍሱ ማ ቀደመት ወአኸረት። የትኛውም ነፍስ ምን እንዳሳለፈች ለነገዋ የምታሳልፈው ነገር ምንድነው? ያስቀረችውስ ምንድነው በሚለው የተለያየ ተፍሲር ተሰጥቷል። የመጀመሪያው አሁን ያለው ነው። ማ ቀደመት ሚን ዐመል ልኸይሪ ወሸር ወማ አኸረትሁ ከዛሊክ አይ ወማ ተረከትሁ፣ ያሳለፈችውን መልካም ይሁን መጥፎን ያኔ ታየዋለች፣ ታውቃለች። ወማ ተረከትሁ ከዛሊክ የተወችውንም እንዲሁ ታዛ ባለመስራት በቸልተኝነት በእንቢተኝነት የተወችውም ያን ቀን ነው የሚገባት። ያን ቀን የምትጸጸጥበት ቀን ነው። አንዱ ይሄ ነው። ሁለተኛው ኢብኑ ጀሪር አጠበሪ የመረጡት ተፍሲር ለዚህ የቁርአን አያ ዓሊመት አወቀች አሉ። ነፍስ ታውቃለች የዚያለን ማ ቀደመት ወአኸረት ማ ቀደመትሁ ሚን ዐመል ልኸይሪ ወሸሪ ከመልካምም ይሁን ከመጥፎ ስራ ያሳለፈችው የሚገባት ያለት ነው። ወአኸረትሁ ሚን ሱና ሊመን ያዕመሉ ባዕደሃ ትታ ያለፈችውም አርአያ ካለ ያለት ነው የሚገባት። መልካምም ይሁን መጥፎ የሰው ልጅ በምድር ላይ ትቶት የሚያልፈው ነገር አለ። ለሰዎች ትቶ የወንጀል አይነት ይሆናል ወይ መልካም ስራ ይሆናል። ما أخرت ማለት أي ما أخرته من السنة لمن يتبعها بعده ከሱ በኋላ ሊከተለው ለሚችል አካል ትተው ያለፉትን ነገር የሚገባቸው ያለ አይ تركت سنة سيئة ይላል ሰውየው። መጥፎ አርአያ ለሰዎች ጥዬ መጣሁ፣ የተሰራው ስራ ሁሉ ለኔ ይደርሰኛል ለነሱ ሳይቀነስ كما جاء في الحديث። መልካምም እንደዚሁ ትቶ መልካም ከመጣ በምድር ላይ መልካምን ትቶ ካለፈ ያ ትቶ ያለፈው መልካም ስራ ሁሉ ለነዛ ሰዎች በተጻፈ ልክ ላሳያቸው አርአያውን ላስቀመጠ አካል የሚጻፍለታል ለነሱ ምንም ሳይጎል። ለምን ነቢዩ ሰለላሁ ዐለይሂ ወሰለም መን ሰነ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይአ አሉ። መልካም ስራ ላይ ያመላከተ ሰውና ጥሩ አርአያ ትቶ ያለፈ ሰው እነሱ እስከሰሩት ጊዜ ድረስ ከትውልድ ትውልድ ተቀባብለው ለሱ ይጻፍለታል፣ ለነሱ ምንም ሳይጎልባቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ወከዛሊከ መን ሰነ ሱነተን ሰይአተን ፈለሁ አጅሩሃ ፈለሁ ዊዝሩሃ ወዊዝሩ መን ዐሚለ ቢሃ ላ የንቁሱ ዛሊከ ሚን አታሚሂም ሸይአ። መጥፎን አርአያ እንዲሁ ትቶ የሄደ ሰው ደግሞ ከመጥፎ ትውልድ ለትውልድ ተቀባብለው እንኳን ቢሄዱበት ለሱ ያ ወንጀል ይጻፋል፣ ያ ወንጀል ይጻፍበታል እስካለ ጊዜ ድረስ ማለት ይጻፋል። ለነሱ ምንም ሳይጎድል ለነሱም እየተጻፈ እንግዲህ ተመልከቱ። ያኔ አኸረት ምን ሱና የሆነ አርአያ ትቶ የሄደው እሱን አስመልክቶ የሚገባው በምድር ላይ ሲኖር ምንም ላይ መስለው ይችላል፣ እንደፈለገ ይንቀሳቀሳል። እኔን እንኳን የሚያየኝ ሰው ይኖራል ወይ? ለሰዎች መጥፎ አርአያ ትቼ ይሄድ ይሆን ወይ? መጥፎ ነገር አሳልፌ ሄጄ እኔን ተከትሎኝ የሰራው ሰው ሁሉ ይሄ ነገር እኔንም ይደርሰኝ ይሆን ወይ? ከማ አብናኡ አደም አው እብናይ አደማ የአደም ሁለት ልጆች ቃቢልና ሀቢል አንዱ አንዱን ገሎ እስካሁን ድረስ አሉ ረሱል ሰለላሁ ዐለይሂ ወሰለም ሰዎች ሰዎችን ሲገሉ በሀቢል ላይ ይጻፍ፣ በሀቢልና ቃቢል ላይ ይጻፋል ወንጀሉ። ለምን መግደልን አስተማሩ? መግደልን አስተማረ ወንድሙን ገሎ አሳይቶ ያ ወንጀል ይጻፍበታል አሉ ረሱል ሰለላሁ ዐለይሂ ወሰለም። በመልካም ስራም ላይ እንደዚሁ እና ይህን ለማለት ነው አሉ። ወሀዛ መክታረሁ ኢብኑ ጀሪር፣ ኢብኑ ጀሪር የመረጡት ነው። ወተፍሲሩ ሳሊስ ሶስተኛው ተፍሲር ምን ይላሉ? ዓሊመት ነፍሱ ማ ቀደመት ወአኸረት ማለት የተፈለገው ይላሉ በገዊ ዓሊመት ማ ቀደመት ሚን ሰደቃት ከሰደቃ ያሳለፈችውን ነፍስ ከሰደቃ ያሳለፈችውን ነገር ያለታ ታየዋለች። ያለታ አላህ ዩረቢ ለሃ ይንከባከብላታል እንዳሉት ረሱል ተንከባክቦላት በጣም ከማ ዩረበል ፍሉል ልክ ችግኝ በለው ትንሽ የሆነ ልጅ በለው እንደሚንከባከቡት አላህ ያንን መልካም ስራ ተንከባክቦ ትልቅ አድርጎ ይጠብቃታል። እሷ ትንሽ ብላ የሰራችው የትኛውም ነፍስ ትንሽ ስራ ነው ብለህ ሰርተሃል አንተ መልካም ስራ አላህ ተንከባክቦ አሳድጎልህ ትልቅ አድርጎ ስታየው ያን ለታ ታውቀዋለህ ነው አላህ። ያኒ ማ አስለፍተ ሚነ ሰደቃት ማ ቀደመት ያለው እሱን ነው። ያኒ ማ አስለፍተሁ ሚነ ሰደቃት ከሰደቃ ትንሽም ይሁን ትልቅ ያሳለፍከውን ነገር ያለ ታየዋለህ። ወማ አኸረት ምንድነው አኸረት አሉ አይ ሚነ ተሪካት ሊልወረታ ለወራሾችህ ደግሞ ትተህ የሄድከውንም የትኛው እንደሚበልጥ ታያለህ። ያሳለፍከው ነው በህይወት ዘመን ስትኖር አፊያ እያለ ጉጉት እያለ የመስራት ኃይል እያለ ለሰደቃ ያስቀደምከው ወይስ ለወራሾች ትተህ የሄድከው ያለ ታየዋለህ። እንዲህ በሆነ ቀን ታየዋለህ። ሰማይ በተሰነጠቀች ቀን እንዲሁም ከዋክብት በተንጠባጠቡ ቀንና ብሎም ደግሞ ቁቡሮች ወይም ቀብር በተገለባበጡ ቀን ይሄን የምታየው ይሆናል ይላል አላሁ ስብሓነሁ ወተዓላ። አልሙሂም የሰው ልጆች ይሄን ምንድነው መምከር የፈለገው አላህ ቢባል ለነገ ምን እያሳለፍኩ ነው ብለው እንዲኖሩ ነው። ለነገ እኔ ምን እያሳለፍኩ ነው? የሚወደድ ህይወት ላይ ነው ያለሁት። የሚወደድ የሚናፈቅ አይታችሁታል። በነጋ እያልን ነው የምንጠብቀው። በነጋ የሆነ ነገር ልሰራ፣ በነጋ እንዲህ ባደረግኩ እያልን ነው። መለዚ ቀደምናሁ ለአኺራ፣ ለአኺራ በነጋልኝ ብዬ እየሰራሁ ያለሁት ነገር ምንድን ነው? በነጋልኝ ነገ እንደዚህ አይነት ኸይር ስራ እሰራለሁ ብዬ እየሰራሁት ያለ ጓጉቼ ማለት ነው። ልክ ከማ አህተሙ ቢዱንያ በዱንያ እህቲማም አድርጌ ትኩረት አድርጌ ተጨንቄ እንደምሰራ መለዚ ቀደምቱ ምንድን ነው ተቅዲም ያደረከው ነው ያኔ ታገኘዋለህ ብሎ አላሁ ስብሓነሁ ወተዓላ ይህንን አስቀመጠ። ያ አዩሃ ልኢንሳን ታዲያ አላህ ጥያቄ ሊጠይቅ ነው። ያ አዩሃ ልኢንሳን ቂለ አነሁ ያ አዩሃ ልኢንሳኑ ልካፊር ሀከዛ ቃል ማን ሁወ ሙቃትል የቁል ያ አዩሃ ልኢንሳኑ ልካፊር ማለቱ ነው አለ። ለምን ቀጣይ የሚመጣው ነገር አንድ ካፊር የሚጠየቀው ነገር ነው አለ። ላ ሌሎቹ አይደለም፣ ዓም ነው። ያ አዩሃ ልኢንሳን ዓም ለማንኛውም ሰው ካፊር አይደለም መለየት የፈለገው ማንኛውም ሰው አንተ የሰው ልጅ ሆይ አለ አላህ። አንተ የሰው ልጅ ሆይ ለእያንዳንዳችን ጥያቄ ነው። ማ ገረከ ቢረቢከ ልከሪም፣ እስኪ መልስ ስጥ። ማ ገረክ ቢረቢከ ልከሪም መለዚ ኸዳአከ፣ ምንድነው ያታለለህ? ቢረቢከ ልከሪም አይ ቢረቢከ ልዓዚም፣ በትልቁ ጌታ በቸሩ ጌታ ምንድነው ያታለለህ? እንዴት አንተን አላህን አስለቀቁህ? እንዴት አድርገው ነው አታለሁ ሌላ ቦታ የወሰዱህ? መለዚ ገረክ ምንድነው ያታለለህ? እስኪ የዱንየቱል ፋኒያ ጠፊዋ ሀገር ዱንያ ያታለለች፣ መልበስ ጨርቅ ነው ያታለለ፣ ሳንቲም ምንድነው ያታለለ አንተን? ቃለ ቀታዳ፣ ቀታዳ ምን አለ? ገረሁ ዐድውሁ ልሙሰለጥ፣ ያ በሱ ላይ ሁሌ የተሾመው ጠላቱ ነው ያታልለዋል። ወሁወ ሸይጣን ምን ያታልለዋል? ወቃለ ሙቃቲል፣ ሙቃቲል ብለዋል ገረሁ ዐፉላሂ፣ የአላህ ይቅርታን ያታልለው። ሊአነሁ ለም የእኹዝሁ መረተን ዋሒዳ፣ ወንጀል በሰራ ልክ አይዘው፣ ቢይዘው ኖሮ እዛው ሲወነጅል ቢይዘው እኮ አይታለልም ነበር አሉ እኚህ ታላቅ ሙፈሲር። ምንድን ነው ያታለለው? አፉላህ፣ የአላህ ይቅር ማለት መተው ነው ያታለለው። እያንዳንዱን ነገር ሲሰራ ዝም አለው። ዓፋሁ ላሁ ዐንሁ። ይሄ እንደምናውቀው ከብዙ ሰለፎቻችን ተነግሯል። የአላህ ዓፍ አላሁ ስብሓነሁ ወተዓላ ወለው ዩአኺዙ ላሁ ናሳ ቢማ ከሰቡ አለ አላህ፣ ሰዎችን በሰሩ ልክ ሲወነጅሉ ብንይዛቸው ማ ተረከ አላ ظህሪሃ ሚን ዳባ፣ በምድር ጀርባ ላይ አንድ እንስሳ አይቀርም። እንደውን በሰሩበት ብንይዛቸው አንድ አይቀርም። ላኪን ዓፉላሂ የአላህ ይቅርታ ግን ሰፊ ነው። ተዋቸው። በዚህም ይተወዋል፣ በዚህም ይተወዋል። ታዲያ ምንድነው ያታለለህ አንተን? መለዚ ኸዳአከ ቢረቢከ ልከሪም፣ ቸር በሆነው ጌታ ምንድን ነው ያታለለህ አንተን? ወቂለ ሊፉደይል፣ ለታላቁ ዓቢድ ፉደይል ተጠየቀ። ምን ተብሎ? ለው አቃመከ አላሁ የውመ አልቂያማ፣ የቅያም ቀን አላህ ፊት ለፊቱ አቁሞህ አሉት። ፉደይልን ፊት ለፊቱ አቁሞህ ፈቃለ ለከ ማ ገረከ ቢረቢከ አልከሪም፣ አላህ እንዲህ ብሎ ቢጠይቅህ ይጠይቅሃል። ለፉደይል ነው ያሉት። ፉደይል እንግዲህ ይታወቃል፣ አልቃሽ ሰው ነው በአላህ ላይ። ጌታ ፊት ለፊቱ አቁሞ በእኔ ምንድን ነው ያታለለህ? እስኪ እኔን ያስጣለህ ምንድን ነው ብሎ ቢጠይቅህ አላህ ምን ትለዋለህ አሉት ለፉደይል። ገራኒ ሱቱሩከ አልሙርኻት እለዋለሁ አለ ፉደይል። የተለቀቀው መጋረጃህን ያታለለኝ፣ በእኔ ላይ የለቀቀው መጋረጃ ሸፍነኸኝ እሱን ያታለለኝ ይለዋል ለአላህ አለ ፉደይል። ናም እውነት ነው። አብዛኞቻችንን ያታለለን በእኛ ላይ የለቀቀው ከሰዎች ደብቆን አልኩ። ሰዎች ውስጣችንን የምንተያይ ብንሆን አሉ እኮ አንድ ሰው አንድን ሰው አይቀርብም ነበር፣ በጣም ሸቶት ይርቀው ነበር አሉ። ምን ያህል ግም እንደሆነ አላህ ቢያሳየው፣ ላኪን ሰተረሁ አላህ ሸፈነው። አንዱን ከአንዱ ጋር እንዲኖር ተቻችሎ እንዲኖር የተለያየ ነገር ተደጋግፎ እንዲኖር እኔ በአንተ ላይ የማስበውን እንዳታየኝ አደረገው አላህ። እንዳታየኝ ምን እንደማስብ ምን እንደማደርግ ይሄ አላህ ስብሓነሁ ወተዓላ ሰትር ነው። ቃለ ባዕዱ አህል ኢሻረት ያሉ በገዊ እዚህ የቁርአን አያ ላይ አላህ መልካምን ነገር ከሚያሳያቸው ታላላቅ ሰዎች አንዱ ብለዋል አሉ። ኢነማ እኽታረ አላሁ እስመ አልከሪሚ፣ ከሪም ያለውን ስም ከስሞቹ እዚህ ቦታ ላይ ለምን መረጠ? ማ ገረከ ቢረቢከ ረሒም ወማ በረከ ወማ ገረከ ቢረቢከ አልገፉር አላለም። ከይፈ ቃል ማ ገረከ ቢረቢከ አልከሪም፣ ከሪም ያለውን ስም ለምን መረጠ? ሊዩለቂነሁ ልኢጃበተ አሉ። መልሱን ሊያሳየው ነው አሉ። መልሱን ሊያሳየው ፈልጎ ነው። እንዴት? ፈሊዛሊክ ከአነሁ ቂለ ገረኒ ከረሙ ልከሪሚ፣ የቸሩ ሰውዬ ቸርነት ነው ያታለለኝ እንዲለው ነው። የቸሩ አምላክ የቸሩ አላህ ቸርነቱ ነው ያዘናጋኝ። ኢላ አነ እብነ አልከሲር ረሒመሁላህ ይሄ የቁርአኑ ሙራድ አይደለም ይላሉ። ቁርአኑ ዛቻን የፈለገበት ይላሉ እብነ ከሲር። ያኒ ማ ገረከ ቢረቢከ አልከሪም ተናገር። ይሄን ጥያቄ ዛሬ በቁርአን እንደጠየቅኩ የቅያም ቀንም እጠይቅሃለሁ። ምንድን ነው ያታለለህ አንተ በዱንያ ላይ ስትኖር ከአላህ ከትልቁ ጌታ ፊትህን እንድታዞር ያደረገህ ምንድን ነው? ፈሊዛሊከ እብነ መስዑድ ካነ የቁል ማ ሚንኩም ሚን አሐድን፣ እያንዳንዳችሁ ይሉ ነበር እብነ መስዑድ፣ ከእናንተ ውስጥ እያንዳንዳችሁ የኽሉ ላሁ ቢሂ ያሉ ሁሉንም አላህ ለብቻው ያናግረዋል። ለብቻው ሶስት ጥያቄ ይጠይቀዋል። እያንዳንዳችሁን አላህ ለብቻችሁ አግልሎ በእናንተ ጥያቄ ይጠይቃችኋል አሉ። የመጀመሪያው ማ ገረከ ቢ፣ በእኔ ምንድን ነው ያታለለኝ? እስኪ ተናገር። ዱንያ ላይ እንደፈለግክ ኖረሃል። ለምን እኔ አዝዬሃለሁ። ለምንድን ነው እኔን ትተህ ፊትህን ያዞርከው? ለዚህ ጥያቄ መልስ አዘጋጁ አሉ ኢብኑ መስዑድ። ሁለተኛው ጥያቄ ማዛ ዓሚልተ ቢማ ዓሊምት፣ አላወቅኩም ብለህ አትሸሽም። ያቅምህን ልክ አውቀሃል። ባወቅከው ምን ሰራ? ብዙ ሰዎች ብዙ ነገር ያስባሉ። እስልምና ላይ አንተ የምታውቀውን ያክል ምን ሰርተሃል? ሀዛ ሱአሉላህ። ይሄ አላህ ከአንተ ጋር ለብቻ የሚጠይቅህ ጥያቄ ነው አሉ። ምን ሰርተሃል አንተ በምታውቀው? ማዛ አሚልት ቢማ ዓሊምት፣ ባወቅከው ልክ ምን ተንቀሳቀስክ? ምንድን ነው አንተ እንደው ቅያም ቀን ሊያበቃህ የሚችል አላህን ጀዋብ ማዘጋጀት አለብህ አሉ። ወሱአል ሳሊስ ማዛ አጀብተ አልሙርሰሊን፣ ሙርሰሎችን መልእክተኞች ወደ አንተ መጥተዋል፣ ዱዓቶች ምኖች ምን መልስ ሰጣቸው? ወደ መልካም ጠርተውሃል፣ ቁርአንን አስተምረውሃል፣ የነቢዩን ሱናን ሀከዛ መለዚ አጀብተው አንተ ምን መልስ ሰጠህ? መልስህ ምን ነበር የዛን ዱንያ ዕለት ማለት ነው ብሎ ይጠይቀዋል አሉ ረሱል ረዲየላሁ ዐንሁ።
ናም አለዚ ኸለቀከ፣ በዚያ ዐዚም ትልቅ በሆነውና ቸር በሆነው ጌታ ምንድን ያታለለህ ብሎ ካለ በኋላ አለዚ ኸለቀክ፣ ያ ጌታ እኮ የፈጠረህ ጌታ እኮ ነው። አንተን ያስገኘ የሆነ ጌታ ነው። ያኔ ሚነል ዐደም ከሌለህበት ለም ቱዝከር ሸይ፣ ከመወለድህ 2ና 3 ዓመት በፊት ስለ አንተ ማንም አውርቶ አያውቅም። መሐመድ ኸድር ይመጣል እዚህ ምድር ላይ ያለ ትንቢትም የለም። ምንም ካልነበርክበት ካልታወስክበት እኮ ነው ያመጣ። እንዲህ ያለ ጌታ ነው። እንዴት አንተ ፊትን አዞርክ? አለዚ ኸለቀከ ፈሰዋከ። ፈሰዋክ መፍጠር ብቻ አይደለም፣ ያስተካከለ አስተካክሎሃል። ሱብሓነላህ፣ የሰው ልጅ አስተካክሎ ከሌላው እንስሳ ማለት ነው በተስተካከለ ቁመናና ተክለ ቁመና ላይ ያደረገው። ሰዋክ ፈዓደለክ ቂራአ አለው፣ ፈዓደለክ ሁለቱም ተቀርቷ ይላል። ኢብን ጀሪር አጠበሪ ፈዓደለክ ያለውን እመርጣለሁ ይላል። ላኪን ሁለቱም ያኒ ቂራአ ማዕሩፋ። አላህ አንተን ፈጥሮ አስተካክሎ ፈዓደለክ አው ፈዓደለከ ፈሰረፈከ ወዴት ፈዓደለክ ፊ አይ ሱረቲን ማ ሻአ ረከበክ፣ ከፈጠረህ ካስተካከለህ በኋላ ወደ ፈለገበት ሱራ አዞረህ፣ ወደ ፈለገበት ቅርጽ። ምን ማለት ነው ብትል አሉ፣ አንደኛ ወደ ፈለገበት ቅርጽ ማለት ኢላ አይ ሱረቲን ያኒ ሰዋኡን ካነ አሽባህ ሊልአብ አም ሊልኡም አም ሊልዓም አም ሊልኻል፣ ወደ ፈለገበት ቅርጽ አዞረህ። ወደ እናትህ መሰለ ወይ ወደ አባትህ ወይ ወደ ዘመዶችህ፣ ወደ ፈለገበት ሱራ ወይም ቅርጽ አንተን አስመሰለ። አም ፈዓደለከ አዞረህ አሉ ኢላ አይ ሱራ ቀሲራን ካነ አም ጠዊላ ቀቢሐን ካነ አም ሐሰና፣ አስቀያሚ፣ ቆንጆ፣ ረጅም፣ አጭር የአላህ መሺአ ነው። ወደ ፈለገበት አንተን ወደ ፈለገበት አዞረህ። ይሄ የእሱ መብት ነበር። እንዲህ ያለውን ጌታ እኮ ነው አንተ የታለልከው እያለ ነው። ፈዓደለከ አይ ጀዐለከ ሙስተዊየ አልቃማ፣ ቁመናህና ውበትህ አቋቋምህ ያማረ አደረገ አላህ። እንዲህ ያለውን ጌታ ነው አንተ የተታለልከውና ፊትህን ያዞርከው። في أي صورة ما شاء ركبك፣ በፈለገው ሱራ ገጣጠመህ አለ። በፈለገው አይነት ሱራ። ይሄ አላህ ስብሓነሁ ወተዓላ ችሎታና የፈለገው ፍላጎቱ ነው። ወደ ፈለገው ጠዊልን፣ የፈለገውን ቀሲር፣ የፈለገውን አጭር ረጅም፣ አንዱን በተለየ ጥቁር፣ አንዱን ነጭ፣ አንዱ እንግዲህ هذا يعني مشيئة الله عز وجل። ከላ ከላ ከዚህ በፊት እንዳለው في بداية الكلام ሲመጣ፣ የአረፍተ ነገር መጀመሪያ ላይ ሲመጣ እነሆ የኩን للافتتاح ያው መክፈቻ ነገር ይሆናል። ግን ከመሃል ሲመጣ هو ارتدع ተከልከል። አሁንም እዚሁ ለሁለቱም በሚያስመች ልክ እነዚያን ከሃዲያኖችን እናንተ ያላችሁበት عبادة غير الله والإيمان بغير الله ከአላህ ሌላ ባለ ማመንን ተከልከሉ፣ ይሄ ልክ አይደለም ይላቸውና بل تكذبون بالدين እንዲያውም እናንተ እኮ تكذبون بالحساب والجزاء በዚያ በምንዳ ቀንና በዚያ በጀዛ ቀን ታስተባብላላችሁ። በእሱ እርግጠኛ አይደላችሁ። በቅያማ እርግጠኛ ብትሆኑ ኖሮ ስራችሁ ሁሉ ባማረ ነበር። አሁንም تكذبون بالدين እናንተ በጀዛው ቀን እያስተባበላችሁ ነው። ውስጣችሁ አላመነም። ሞቼ እነሳለሁ፣ አላህ ፊት ሂሳብ እደረጋለሁ የሚል እምነታችሁ አልመጣም ይላቸዋል። እውነት ነው። እሱ የመጣ ሰው እኮ በቀልቡ እውነት አላህ ፊት እቆማለሁ ያለ ሰው የፈለገውን አያወራም፣ የፈለገውን አይሰራም፣ እንደፈለገውም አይሆንም። بل تكذبون بالدين وإن عليكم لحافظين አታውቁም እንዴ ሂሳብ ትደረጋላችሁ። وإن عليكم لرقباء በእናንተ ላይ ተከታታዮችና ጠባቂዎችን አድርጌባችኋለሁ። መላኢካዎችን ሩቀባዎች አሉ የሚከታተሏቸው የሚጠብቋቸው። ለሓፊዚን ኪራመን ኪራመን አለላህ የላቁ የተከበሩ የሆነ አላህ ዘንድ የተከበሩ የሆኑ መላኢካዎችን አስቀምጬባችኋለሁ። ካቲቢና አይ የክቱቡነ ማ ተዕመሉነሁ የምትሰሩትን፣ ወማ ተቁሉነሁ የምትናገሩትን የሚጽፉ ናቸው። ምንም ነገር አያመልጣቸውም የከተቡት ቢሆን እንጂ። ሐተል ሀም ክጃሎትን ሳይቀር አሉ፣ ክጃሎትን ሳይቀር ያውቃሉ አሉ። ከማ ቃለሁ ሱፊያን የቁል ከይፈ ያዕሪፉን አልሀም አልተናገረውም ሰውየው ክጃሎት ነው። ነቢዩ እንዳስቀመጡት በሐዲሳቸው ላይ መን እህተመ ቢሰይአቲን ወመን እህተመ ቢሐሰነቲን ከዛሊክ፣ ሐሰናን የከጀለ ሰውና ባይሰራው እንኳን ከጅሎ ለመስራት ከጅሎ ባይሰራው አንድ ሐሰና ይጻፍለታል ብለዋል ረሱል። ዩክተብ ለሁ ሐሰና ከጅሎ ነው። ሰይአንስ ከጅሎ ባይሰራው አይጻፍበትም። ይሄ ሰሂህ ሐዲስ ነው። እንዴት ያውቃሉ እነዚህ መላኢካዎች? ይጽፋሉ አለ አላህ። ተከታትለው እናንተን ተከታታይ እንዲሆኑ ከእናንተ ጋር አንድ ላይ እንዳይላቀቋችሁ በእናንተ ላይ ሩቀባ አስቀምጫለሁ፣ የእናንተ ጠባቂ። እነዚህ ነጃሳ ቦታዎች ላይ ስንሄድ እንጂ የማይለዩን ናቸው። ሐማም ስንገባ ከማንናገርባቸው ምክንያቶች አንዱ እሱ ነው ይላሉ። ከእኛ ጋር ሐማም አይገቡም። እነዚህ መላኢካዎች ኢህቲማምን እንዴት ያውቃሉ ለሚለው ሰውሪ ምን ይላሉ? ኢዛ እህተመ አልሙእሚኑ ቢዐመል ልኸይር ያሉ፣ አላህ የሽታ ምልክት ሰጥቷቸዋል ይላሉ ሰውሪ። ሙእሚን መልካም ነገር ለመስራት ባሰበ ጊዜ ገና ሲከጅል አሉ ያኒ የተረየሑነ ሪሕ አልሚስኪ የሚስኪን ሽታ እንዲሸታቸው አድርጓል አላህ። ወከዛሊክ መጥፎን ስራ ሲሰሩ ያኒ የጂዱና ሪሐ ነትን በጣም የጥንብ ሽታ ይሸታቸዋል መጥፎን ሲከጅላሉ። ሀዛ ቀውሉ ሰውሪ። ይሄ ኢህቲማም ነው። እዚህ ጋር የሚነሳ ሌላ መስአላ ለካፊር እነዚህ መላኢካዎች አሉ ወይ የሚጽፉለት አሉ? በካፊር ላይ ይቀመጣሉ እነዚህ መላኢካዎች? ከተቀመጡስ መልካሙን ምኑን ይጽፈዋል? ካፊር እንደሚታወቀው ለመልካም ስራ መሰረት የለውም፣ አቂዳ ስለሌለው የሚጻፈው ነገር ሁሉ ሸር ነው የሚሆነው፣ ሸር ነው፣ መልካም የለውም። መልካም ካለው እንኳን እዚሁ ነው የሚመነዳው። ለዚህ ምን ያስቀምጣሉ ኢማም ቁርጡቢ? ለካፊር የለውም የሚሉ ዑለሞች ጸሐፊ የለውም። ምክንያቱም አላህ ስብሓነሁ ወተዓላ የቅያም ቀን ምን ብሏል? ፈላ ኑቂሙ ለሁም የውመ አልቅያመቲ ወዝን፣ ካፊርን ሚዛን አናቆምለትም ብሏል። ወደ ጀሃነም መንዳት ነው ብሏል። መንዳት ነው ዝም ብሎ ለምን መሰረት የለውም። ሙእሚን ነው ሚዛን የሚሰጠው። እነዚህ በማዕሲያ ላይ የኖሩ ሙእሚኖች ወንጀላቸውና ኸይራቸው ይመዘናል በተጻፈው መሰረት። አመል ኩፋር ኩፋሮችስ እንዲሁ ንዳ ማለት ነው ወደ ጀሃነም። ይህን ነው። ሌሎቹ ደግሞ ላ መጻፍ ይጻፍባቸዋል። ምክንያቱም ስለተጻፈባቸው ነው ጀሃነም ላይ ጀሃነማቸው ራሱ የተለያየው። ጀሃነማቸው ይለያያል። የሁላቸውም አንድ አይነት ጀሃነም አይገቡም። ከአንዱ አንዱ ይብሳል። ይሄ ይላሉ የስራቸው ሚዛንና ሁኔታ ስላለ ነው። ይመዘናል፣ ስራቸው ይጻፋል። ጠይብ ከተጻፈ መልካሙን ስራ የሚጽፈውና በቀኝ በኩል ተቀምጦ የመልካም ስራ መዝጋቢው ምን ይመዘግባል ለሚለው ቁርጡቢ ምን አሉ? ሐታ ኢን ለም የክቱብ አሉ የኩኑ ሸሂደን፣ ባይጽፍ እንኳን አሉ ምስክር ይሆናል። ሸር ለሚጻፍበት እያየ ይመሰክራል። የቂያም ቀን እኔም አይቻለሁ ለማለት ነው። እሱ የሚጽፈው ባይኖረውም አሉ። አልሙሂም ኪታባ ምን አሉ ሰለፎቻችን? ማ የልፊዙ ሚን ቀውልን ኢላ ለደይህ ረቂቡን አቲድ የሚለውን የቁርአን አያ አንድ ሰው አንድ ነገር አይተነፍስም እነዚያ መላኢካዎች የጻፉት ቢሆን እንጂ ይጽፉታል አሉ። ፈሊዛሊክ ምን አሉ ሰለፎቻችን? ላ ቱምሉ ማ ላ ቱሪዱን አን ተረውነሁ፣ እንዴት አንተ ነገ የቂያም ቀን ልታየው የማትፈልገውን ነገር ዛሬ ታጽፋቸዋለህ? እያጻፍካቸው እኮ ነው፣ ስታወራ እያጻፍካቸው ነው። ነገ ማየት የማትፈልገውን ነገር አታጽፋቸው አሉ ሰለፎች። ለእነዚህ ጠባቂዎች አታጽፍ፣ ነገ ልታየው የምትሸሸውን ነገር እንደው ለው አነ በይነሁ ወበይነሃ አመደን በዒድ ሊሆን የሚገባ ነገር። የቂያም ቀን ሰዎች አይ በዚህ ወንጀሌና በእኔ መካከል ምን ነው ጌታዬ ሆይ ዘላለም የሆነ ርቀት ብታደርግ ብሎ ይመኛል ሰውየው። ይሄን ወንጀል ባላየሁት አጠገቤ ባልደረሰ እንዲህ ልትል የምትችለውን ነገር እንዴት ታጽፋቸዋለህ? አታጽፋቸው። ኪራመን ካቲቢን ያዕመሉነ ማ ተፍዐሉን ያዕለሙነ ማ ተፍዐሉን፣ የምትሰሩትን ነገር ሁሉ ያውቃሉ። ይሄ በአላህ ስብሓነሁ ወተዓላ ለእነሱ የሰጣቸው ነው። ያውቃሉ የምንናገረውን የምንሰራውን አላህ ከሰጣቸው እውቀት ተነስተው ነው የሚጽፉት። ይሄ ሰውዬ ምን አስቧል? ምንድን ነው እያደረገ ያለው? ምንድን ነው የሚምታታባቸው ነገር የለም። አንተ ምናልባት አንድ ጸሐፊ ምድር ላይ ይሄ ሰውዬ የሚሰራውን ነገር ጻፍልኝ ብትለው የሰውየው ህሳቤ ጥሩ እንኳን ቢሆን መጥፎ ነገር መስሎት ሊጽፍ ይችላል። አንተ ትከራከረዋለህ የቂያም ቀን የሰውየውን መተህ ማለት ነው። ይሄን እኔ እንዲህ አላሰብኩም እንዲህ አልሆነም። አመል መላኢካ ያዕለሙነ ማ ተፍዐሉን፣ አላህ እውቀቱን ሰጥቷቸዋል። የምትሰሩትን ምን እንደሆነ ያውቃሉ። ነገ አንተ አልሰራሁትም አላሰብኩትም ብለህ አትከራከርም። አንተ የምታምንበትን ነው የሚጽፉት፣ የሚታወቀውን ነው፣ ያው አላህ የሚያውቀውን ነው የሚያሳውቃቸው ማለት ነው። ናም።
إن الأبرار لفي نعيم وإن الفجار لفي جحيم يصلونها يوم الدين وما هم عنها بغائبين. وما أدراك ما يوم الدين. ثم ما أدراك ما يوم الدين. يوم لا تملك نفس لنفس شيئا والأمر يومئذ لله.
ናም ኢነ አልአብራራ ለፊ ነዒም። አብራር ጀምዑ በርን፣ የበር ብዙ ቁጥር ነው። አልበሩ ሁወ ያኒ ለሁ ተፋሲር። በር ማን ነው? በር በጎ ሰው፣ በጎ ሰው ማለት ማን ነው? አልበሩ አሉ የመጀመሪያው ተፍሲሩ መን በረ ቢዋሊደይህ፣ በር ብሎ ማለት በእናትና አባቱ ላይ በጎ የሆነ ነው አሉ። ሲቀደም በእናትና አባቱ ላይ በጎ ያልሆነ ለሌላ በጎ አይሆንም። ለዚህ ነው ቃሉ አልበሩ መን በረ ቢዋሊደይህ ሳኒየን በረ ቢአብናኢህ፣ በልጆቹ ባር የሆነ ነው። ገልብጠን ደግሞ ማለት ነው እነሱን ለልጆች፣ ምክንያቱም ውዴታ መጀመር ያለበት በቤተሰብ ነው። እስልምና ውስጥ ትስስር ተፈላጊ ነገር ነው። ሲላ ግንኙነት የምንለውን ነገር የሲሉነ ማ አመረሁም አላህ፣ አላህ ያዘዛቸውን ነገር የሚቀጥሉ አለ። መቀጠል የሚባለው ነገር ትልቅ ትርጉም አለው። እንዴት ነው የምንቀጥል ካልክ የመጀመሪያው ሐቅ ልጆች በአባቶቻቸው ላይ ያላቸው ሐቅ ነው። አን የብሩ ቢዋሊደይህ፣ ቢሩል ዋሊደይን እናውቃለን። በጣም በርካታ ቦታ ይጠቀሳል ቁርአንና ሐዲስ ላይ እናትህና አባትህ ላይ ባር መሆን። ሱማ ወላጅየው ደግሞ ድንገት ድንገት አንዳንድ አኒፍ የሆነ ወላጅ ይኖራል። አኒፍ ያኒ በተፈጥሮ የተሰጠውን ራሱ ፍቆ የሚጥል ማለት ነው። ግትረኛ ወላጅ ይኖራል እንጂ ወላጅ ብዙ አይመከርም። በልጆችህ በጎ ዋል ተብሎ ወላጅ በልጆችህ ጥሩ ሁን አይባልም። ለምን? ለእነሱ የሚኖር ያክል ነው ዛሬ እየኖረ ያለው፣ በደሙ ነው እያሳደገን ያለ ነው ይላሉ ብዙ ሰዎች። በደማችን ልጆቻችንን እያሳደግን ነው ይላሉ። ምንም እንኳን የተጋነነ ቢሆንም ላኪን ይሄ በር ፊጥሪ ነው ይላሉ፣ ተፈጥሯዊ ነው። ሰዎች ታዘው የሚያደርጉት አይደለም። ሱመ አልበሩ አሉ በጎ ማለት በሌላ ደግሞ ታላላቅ ሰዎች ሲፈሰር በጎ الذي لا يؤذي الخلق ፍጥረታትን የማያስቸግር ነው አሉ። በጎ ፍጡሮችን የማያስቸግር ነው አሉ። ምንንም ነገር ላለማስቸገር ጥረት የሚያደርግ፣ በንግግሩ የማያስቸግር፣ በድርጊቱ የማያስቸግር፣ ወላ በእይታው የማያስቸግር፣ ሰዎችን ከማስቸገር የሚቆጠብ فهو بار እሱ ባር ነው አሉ። በጎ ሰው ነው። وكذلك البر በምንድን ነው በር የሆነው አሉ ኢብኑ ጀሪር ጠበሪ إن الأبرار ሲሉ بأداء ما افترضه الله عليه አላህ ግዴታ ያደረገውን ነገር በመወጣት ባር የሆነ በጎ የሆነ አላህ ያዘው ነገር ሁሉ በጎ ነውና ያንን በጎ በመስራት وكذلك واجتناب معاصيه አላህን መወንጀልና እምቢተኝነትን የራቀ ይሄ ሰውዬ ነው ባር አሉ ጠበሪ። ባር ብሎ ማለት الذي أدى ما عليه አላህ በግዴታነት ያስቀመጠበትን ነገር የሚወጣ እንዲሁም የከለከለውን ነገር የሚርቅ ይህ ነው ባር። ለእነዚህ ሰዎች ምን አዘጋጀዋል አላህ? إن الأبرار لفي نعيم أي لفي نعيم الجنة በጀነት ጸጋ ውስጥ ናቸው አለ። በጀነት ጸጋ ውስጥ ናቸው የቂያም ቀን። ለእነዚህ ጀነት እንዳለላቸው እየነገረ ነው ለባሮች። وإن الفجار ለፉጃሮች ደግሞ አለ الفجار هم المشركون أولا እነዚያ በአላህ ላይ የሚያጋሩ ናቸው ፉጃሮች ብሎ ማለት ነው። በምንድን ነው ፉጃር የሆኑት ካልን ቅድም ባልናቸው ነገሮች ተቃራኒ ጥመት እንጂ ሌላ የማያውቁ እምቢተኝነትን ስራቸው አድርገው የያዙ እነዚህ ናቸው ፉጃሮች። الفجار هم الذين لا يؤدون ما افترض الله عليهم አላህ ግዴታ ያደረገባቸውን ነገር የማይወጡ የከለከላቸውን የሚደፍሩ የከለከላቸውን የሚደፍሩ هؤلاء هم الفجار። ለእነሱ ምን አለ? وإن الفجار لفي جحيم የነደደ እሳት አለላቸው አለ አላህ። ጀሂም አለላቸው የሞቀ ከምንም በላይ ሙቀቱ የወጣለት ጀሃነም አዘጋጅቻለሁ ለፉጃሮች አለ። يصلونها يوم الدين የዚያን ዕለት ይገቧታል። يوم الدين أي يوم الجزاء والحساب የሂሳብ ዕለት ሂሳብ ተሰርተው ይገቧታል፣ ይገባሉ እዛ ጀሃነም ውስጥ። وما هم عنها እነሱ እኮ ከሷ አይደሉም አለ بغائبين አንዲትም ላህዛ የሚርቁ አይደሉም። ጥቂት አፍታ ላፍታ ያክል እንኳን እንውጣ ቢሉ አይወጡም። ምን ማለት ነው? خالدون مخلدون ዘላለማዊ ናቸው፣ ዘላለማዊ ናቸው፣ አይርቁም ማለት ነው። وما هم عنها بغائبين ጋኢብ አይደሉም፣ የሚርቁ አይደሉም ማለት ናም። ሌላው وما هم عنها بغائبين ስለ ጀሀነም የተነገረን ነገር يصلونها يوم الدين ላይ አብቅቶ አሉ። በሌላ ተፍሲር ይሄ ሙስተአነፍ ነው። وما هم عنها ወደ ቅያማ ተመልሶ ነው። ከቅያማ እኮ የሰው ልጆች بغائبين ሩቅ አይደሉም፣ ሩቅ አይደሉም። ለእነሱ ሩቅ መሰላቸው እንጂ ሩቅ አይደሉም። ለምን? لأن الرجل لأن الإنسان إذا مات قامت قيامته። አንድ ሰው ሞተ ማለት የእሱ ቅያማ ቆሟል። የእሱ ቅያማ ጀምሯል። በቃ ዋናውን ቅያማ አይጠብቅም፣ አይጠብቅም፣ ይጀምረዋል። ጀሀነሙም ነዒሙም ይጀምረዋል። ሀያተል በርዘኽ አለ፣ የቀብር ህይወት ይጀምረዋል። ስለዚህ ይሄ ሰውዬ ሩቅ አይደለም፣ ቢጋኢብ ሩቅ እንዳይመስለው ከአላህ ጋር ከስራው ጋር የሚገናኝበት ጊዜ ሩቅ አይደለም ይላል አላህ ስብሓነሁ ወተዓላ። ወማ አድራከ ማ የውሙ ዲን፣ ማ አድራክ ምን አሳወቀ፣ ማ የውሙ ዲን የዚያ የሂሳብና የጀዛ ቀን ምን እንደሆነ ምን አሳወቀ? እስኪ እኛ እንንገርህ፣ እኛ እንንገርህ የዚያ የቅያማ ዕለት የሂሳብ ዕለት ምን እንደሆነ አንተ ምን አሳወቀ? ሱመ ማ አድራከ ማ የውሙ ዲን ተውኪድ ነው። ከዚያስ ምን አሳወቀ? የደረሰህ ዜና አለ? አንተ የማታውቀው ከሆነ እኛ እንንገርህ ይላቸዋል ረሱል። ቀጠለና ያ ቀን እኮ ብሎ ማለት የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ፣ የውመ ላ ተምሊክ አንድም ነገር አንዲት ነፍስ ምንም ነገር ማድረግ የማትችልበት ቀን ነው። ነፍሱን ሊነፍሲን ሸይአ አንድ ነፍስ ለሌላኛዋ ነፍስ ምንም ነገር ማድረግ የማትችልበት ቀን ነው። ይሄ እንግዲህ ለምንድን ነው የሚባል ሊአነ አምረ አልቅያማ ዐዚም፣ በጣም ከባድ ነው የቅያማ ጉዳይ። ሰዎች ሁላቸውም ይላሉ ነፍሳቸው ያሳስባቸዋል ከምንም ነገር በላይ የራሳቸው ነፍስ። ለዚህ ነው የሚላል ነፍሲ ነፍሲ፣ ሐታ ልአንቢያ ነቢያቶች ሳይቀሩ ነፍሴ ነፍሴ ይላሉ። እንዴት ነው ምድነው? ሊአነ አላህ ገዲበ ገደበን ለም የግደብሁ ቀጡ አሉ። ሁላቸውም ጌታችን ዛሬ የተቆጣውን ያህል ተቆጥቶ አያውቅም። በጣም ተቆጥቷል፣ አናናግረውም ችለን። ምልጃ ሽምግልና ሲላኩ ሰው ተንገላታ ይፍረደን። የጀሃነም ሰዎች ይላሉ ጀሃነም መግባትን ስለማያውቁት ይፍረደን ይላሉ። ይፍረደን በቃ ተንገላታ። ምክንያቱም አላህ ወኢነ የውመን ዒንደ ረቢካ ከአልፊ ሰነት ሚማ ተዑዱን አለ። አንዱ ቀን እንደ 1000 ቀን ነው። አልፈ ሰና እንደ 1000 ዓመት ነው አንዱ ቀን። ሚማ ተዑዱነሁ ፊ ዱንያ፣ ዱንያ ላይ ትቆጥሩት ከነበረው የቀን አቆጣጠር አንዱ የአኸራ ቀን የ1000 ዓመታት ያህል ነው። ርዝማኔ ነው። ሰዎች ይሄን እንዴት አድርገው ይቋቋሙ? በፀሐይ በሙቀት። ታዲያ ሰዎች መጨረሻ ምን ይላሉ? ያ ረብ እቅዲ በይነና፣ ፍረደን፣ በቃ ሂሳብ አድርገን፣ የጀሃነም ወደ ጀሃነም፣ የጀነት ወደ ጀነት። ይሄን ጥያቄ ምልጃ ተልከው አንቢያዎች ነፍሲ ነፍሲ፣ ኧረ ዛሬ እኔ አልሄድም። ረሱል ሰለላሁ ዐለይሂ ወሰለም እሳቸው ናቸው አነ ለሃ፣ አዎ ጌታዬ ለዚህ አጭቶኛል እኔ ጠይቀዋለሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ያን ቀን እንግዲህ አላህ ምን አለ? የውመ ላ ተምሊክ ነፍሱን ሊነፍሲን ሸይአ፣ የትኛውም ነፍስ ለየትኛውም ነፍስ ምንም ማድረግ የማትችልበት ቀን ነው። ምንም ምን ነው ሸፋዓ የለም እንዴ ብለው ይጠይቃሉ። ሸፋዓ ላ ያእቲ ኢላ ቢኢዝኒላህ ዐዘ ወጀል፣ አላህ ሲፈቅድ ነው። እሱንም እኮ አላህ ከኔ ፍቃድ ውጪ ማንም መናገር አይችልም፣ ማንም ሽምግልናም አያመጣም ብሏል። ያ መፈቀድ ሲጀምር ከነቢዩ በኋላ ሰዎች መሸምገል የተፈቀደላቸውን ያህል ይሸመግላሉ። ላኪን ፊ አወል መራ ላ፣ የትኛውም ነፍስ ያለ አላህ ፍቃድ ምንም ነገር መጠየቅ የማትችልበት ቀን ነው አለ። ነፍሱ ሊነፍሲን ሸይአ ወልአምሩ የውመኢዝን ሊላህ፣ ነገር ሁሉ ያለት የአላህ ብቻ ይሆናል። አልሙልኩ የውመኢዝን ልሐቁ ሊረሕማን፣ የዚያን ዕለት ስልጣን የአላህ ብቻ ነው። የማውራት ስልጣን፣ የማስቀመጥ የማስነሳት ስልጣን የአላህ ነው። ኩሉ ሸይን ሃሊኩን ኢላ ወጅሃ፣ ሁሉም ጠፊ ይሆንና አላህ ብቻ የሚቀርበት ቀን ነው። አላህ ስብሓነሁ ወተዓላ ስልጣኑን የሚያሳይበት ቀን ነውና ቅያማ ማለት ይሄ ነው ይላል አላህ ስብሓነሁ ወተዓላ። ተምሊክ ናስ፣ ሰዎች አንድን ነገር የራሳቸው ማድረግና ወይም ለሌላ ማድረግ ቀርቶ ይላሉ ለነፍሳቸው ማድረግ አይችሉም። እንኳን ለሌላው አሳልፈው አንተ አላህ ይማርህ ባክህን አንተን ሄጄ ላስታርቅህ ሊሉ ቀርተው የራሳቸውን ውጤት አያውቁም። አላህን በከፍተኛ ሁኔታ የሚናገሩበትና አደብ ይዘው የሚቆሙበት ቀን ነው። በል አንድ ሰው አንድ ትንፋሽ አንስቶ ማለት ነው አይናገርም አላህ ዘንድ ማለት ነው። ያ ቀን ከባድ ቀን ነው ብሎ አላህ ሱብሓነሁ ወተዓላ ለረሱል የቀኑን ክብደት ይናገራል። ሰዎች ለሰዎች ምንም ማድረግ የማይችሉበት ቀን ነው። በል ወላጆች ለልጆቻቸው፣ ልጆች ለወላጆቻቸው የቀረበውን እንኳን ልጅ እናት ከልጁ ጋር የሚኖራት ግንኙነት አላህ ሱብሓነሁ ወተዓላ የለም ብሏል። የዚያ ዕለት የለም፣ ፈላ አንሳበ በይነሁም ብሏል። ዝምድና እንኳን አይኖርም ብሏል። ስለዚህ ቅያማ ከባድነቱን አላህ ሱብሓነሁ ወተዓላ እንዲህ ይገልጻል። ይህ ሁሉ አላህ ለምንድን ነው የሚያዝረን፣ ለምንድን ነው የሚያስጠነቅቀን ቢባል የዚያ ዕለት ቀደም ብለን እንደጀመርነው ምን እንዳሳለፍን እየተጠነቀቅን እንድንሄድ ነው። ለነጋችን ምንድን ነው እያስቀመጥን ያለ ነው እንድንል ነው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ።